የሸሪያ ፍርድ ቤቶች ከባንክ፣ ከኢንሹራንስና ከ capital market ጋር የሚነሱ አለመግባባቶችን የመዳኘት ስልጣን እንዲሰጣቸው የሚጠይቅ የጥናት ሰነድ ላይ ውይይት ተካሄደ። በፍራንኮ ቫሉታ ግዢ የፈጸሙ አስመጪዎች በአንድ ወር ጊዜ ውስጥ የንግድ ሸቀጦችን እንዲያስገቡ ማሳሰቢያ ተሰጠ። ከጥር ወር ጀምሮ አዲስ የባንክ አገልግሎት ለማግኘት የፋይዳ ዲጂታል መታወቂያ አስገዳጅ ሊደረግ ነው። ባንኮች በሚሰጡት ዓመታዊ ብድር ላይ የተጣለው ገደብ ሊሻሻል መሆኑ ተሰማ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾች እንዴት ቆያችሁን? የህዳር 23 2017 ዓመተ ልደት ሚንበር ኸበር ጀመረ። በመግቢያችን ላይ የነገርናችሁን ጨምሮ ከዕለቱ የሚንበር ኸበር ጋር ፋይዛ ሙሐመድ አብሬያችኋለሁ። ወደ ቀዳሚው ኸበር አልፋለሁ። የሸሪያ ፍርድ ቤቶች ከባንክ፣ ከኢንሹራንስና ከ capital market ጋር የሚነሱ አለመግባባቶችን የመዳኘት ስልጣን እንዲሰጣቸው የሚጠይቅ የጥናት ሰነድ ላይ ውይይት ተካሄደ። የፌዴራል ሸሪያ ፍርድ ቤቶች ከባንክ፣ ከኢንሹራንስና ከ capital market ጋር የሚነሱ አለመግባባቶችን የመዳኘት ስልጣን እንዲሰጣቸው የሚጠይቅ የጥናት ሰነድ ተዘጋጅቶ እሁድ ህዳር 22 2017 ዓመተ ልደት የተለያዩ ባለድርሻ አካላት በተገኙበት በአዲስ አበባ ስካይላይት ሆቴል ውይይት ተካሂዶበታል። በፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ጽህፈት ቤት በተቋቋመ የቴክኒክ ኮሚቴ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት፣ ከፌዴራል ጠቅላይ ፍርድ ቤት፣ ከፌዴራል ሸሪያ ፍርድ ቤት ጋር እንዲሁም ከህግ ባለሙያዎች ጋር የተወጣጣ ኮሚቴ እንዳዘጋጀው የተገለጸው የሸሪያ ፍርድ ቤቶች የህግ ማዕቀፍ አደረጃጀት፣ የሰው ኃይል አስተዳደርን ችግሮች በመለየት የመፍትሄ ሀሳብ ለማቅረብ የተዘጋጀ ሰነድ በስራ ላይ ባለው የሸሪያ ፍርድ ቤቶች አዋጅ ላይ ያልነበሩ ጉዳዮችን ማካተት እንደሚገባ የሚጠቁም ነው። ከነዚህ መካከል ከባንክ፣ ከኢንሹራንስና ከ capital market ጋር የሚነሱ አለመግባባቶችን የመዳኘት ስልጣን እንዲሰጣቸው የሚጠይቀው እንደሚገኝበት በመድረኩ ላይ በህግ ባለሙያዎች ተገልጿል።
የህግ ማዕቀፍ ለውጥ ተብሎ የቀረቡት ውስጥ በተወሰኑ ወደ 6 ወይ 7 የሚሆኑ ክፍሎች የቀረቡ ነገሮች አሉ። የፍርድ ቤት የወል ዳኝነት ስልጣንን በሚመለከት በርካታ መሻሻል የሚችሉ ነገሮች አሉ። እነዚህ መሻሻሎች ፈቃደኝነትና የወል ዳኝነት ስልጣን ተብሎ የተዘረዘሩትን ጉዳዮች በሚመለከት ብቻ አይደለም። አሁን ለምሳሌ ህገ መንግስቱ ላይ የተቀመጠውን መቀየር የማንችለው፣ ህገ መንግስቱ እስካልተሻሻለ መቀየር የማይቻሉ ሁለት ነጥቦች አሉ። አንደኛ በቤተሰብና በግል ጉዳዮች ላይ የሚለውን ነገር ህገ መንግስቱ ላይ በግልጽ የተጠቀሰ ስለሆነ እሱ መንካት አንችልም። ሁለተኛው ደግሞ ፈቃደኝነት ላይ የተመሰረተ የሚለውን ነገር ህገ መንግስቱ እስካልተሻሻለ መንካታችን እንችላለን። ነገር ግን ሁለቱ ባሉበት ሁኔታም ራሱ አሁን ያለውን አዋጅ በማሻሻል በጣም የፍርድ ቤቱን ስልጣን በከፍተኛ ሁኔታ ማስፋት ይቻላል። አሁን በጣም ጠቦ የሚገኘው ከህገ መንግስቱ ይልቅ በአዋጁ ምክንያት ነው የወል ዳኝነት ስልጣኖቹ ጠቦ የሚገኙት። ስለዚህ ሸሪያ መሰረት ያደረጉ ተብሎ እነዚህ አሁን በቀይ ያስቀምጥናቸው የጋብቻ ውጤት፣ የፍቺ ውጤት እንዲሁም በተለይ በተለይ ደግሞ ከዚህ በኋላ ፍርድ ቤቱ ያስፈልገዋል አሁን እየገጠመው ያለው አስቸጋሪ ሁኔታ ብለን የምናስበው እስላማዊ ባንኮች፣ ኢንሹራንሶች እየተቋቋሙ ነው። አሁን ደግሞ የመዋዕለ ንዋይ ገበያው ላይ በሚመለከት እስላማዊ የመዋዕለ ገበያ ምርቶች አሉ። በሁሉም ዓለም ላይ የሚታወቁ ምርቶች አሉ። እነዚህንም ጭምር adjudicate የሚያደርግበት ወይም የሚዳኝበት ስልጣን ሊኖረው ይገባል።
የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሀጂ ኢብራሂም ቱፋ፣ የጠቅላይ ፍርድ ቤት ፕሬዝዳንት አቶ ቴዎድሮስ ምህረት እንዲሁም የእስልምና ሊቃውንትና ባለድርሻ አካላት በተገኙበት ውይይት የተደረገበት ባለ 50 ገጽ የጥናት ሰነድ በአምስት ክፍሎች የተዘጋጀ ነው። በ1992 የጸደቀው የሸሪያ ፍርድ ቤቶችን አቋም ለማጠናከር የጸደቀው አዋጅ ፍርድ ቤቶቹ ከመደበኛ ፍርድ ቤቶች ጋር የወል ዳኝነት የሚኖራቸው በውስን ጉዳዮች ላይ እንደሚሆን አስቀምጧል። ፍርድ ቤቶቹም የወል ስልጣን እንጂ የራሳቸው ልዩ ስልጣን እንደማይኖራቸው ጠቅሷል። በሌላ በኩል ይህ ሰነድ የፌዴራል የሸሪያ ፍርድ ቤት ዳኝነት መስፈርትና ስልጣንን በተመለከተም የሸሪያ ሕግ አተረጓጎም ወጥነትና ተገማችነት እንዲኖር በአብዛኛው ስራ ላይ እየዋሉ ይገኛሉ ብሎ የጠቀሳቸው ሁለቱ የሸሪያ ሕግ አተረጓጎም ማለትም ሻፊኢና ሀነፊ መዝሀቦች የተውጣጡ የሸሪያ መሰረታዊ ሕግ መድብል መዘጋጀት እንዳለበት ይጠቁማል። በውይይት መድረኩ ላይ ሰነዱ ከቀረበ በኋላ በተሳታፊዎች ይህንኑ ጨምሮ በሌሎች የተለያዩ ጉዳዮች ላይ ጥቆማና ማብራሪያ ተጠይቆበታል።
በጥናቱ ውስጥ የሳይኮሎጂና የ attitude ጉዳይ፣ ማህበራዊ ስነልቦናው ምን ይመስላል፣ የማህበረሰቡ በሸሪዓ ፍርድ ቤት ጉዳይ ላይ ስነልቦናው ምንድን ነው፣ በአስፈላጊነቱ ላይ ያለው ዝንባሌ ምን ይመስላል፣ የሚለውም አብሮ መታየት ያለበት ይመስለኛል። ምክንያቱም ጥያቄ ይዘን ወደ መንግስት ተቋማት ስንመጣ ወይም ደግሞ ተቋማትን ካደራጀን በኋላ የህብረተሰቡ attitude፣ ዝንባሌ፣ ስነ ልቦና ላይ ስራ ስለማይሰራ ተቋማቶቹ ከተመሰረቱ በኋላ ማህበረሰቡ በእነኛ ተቋማት የመገልገል ስሜቱ አነስተኛ ሆኖ ይገኛል። ይሄ በቅርብ ጊዜ በተለያዩ በመሰረትናቸው ተቋማቶች ውስጥ እያየነው ያለነው ነገር ነው። ችግሩ ምንድን ነው? ሰፊ ጥናት ይፈልጋል። ስነ ልቦናና ዝንባሌ ትልቅ አቅም ስለሆነ በዚህ ረገድ ይህንን ተቋም በማደራጀት በማጠናከር ረገድ የማህበረሰቡ ስነ ልቦናና ዝንባሌ ምን ይመስላል የሚለውን በጣም ማየት ያስፈልገናል።
አሁን ባለው ሂደት የኢትዮጵያ መደበኛ ፍርድ ቤት secular ነው። አንዳንድ የሃይማኖታዊ element ኦች ያሉበት ውሳኔዎች ሲፈልጉ ለምሳሌ መጅሊስ እና ሰራተኞቹ ወይ ደግሞ የመጅሊስ የኢትዮጵያ እስልምና ጉዳዮች ከምርጫ ጋር የተያያዘ ውዝግብ ቢኖረው ያ ውዝግብ ደግሞ በመጅሊስ መተዳደሪያ ደንብ መሰረት የሚፈታ ከሆነ ያ የመጅሊስ መተዳደሪያ ደንብ ደግሞ ከኢትዮጵያ secular ስርዓት በተጨማሪ የራሱ ሃይማኖታዊ element ያለው ከሆነ ማን ነው የሚዳኘው ይሄ ጉዳይ ስንል በመደበኛ ፍርድ መዳኘት ላይ ችግር አለ። ምክንያቱም ሃይማኖታዊ element ስለሆነ እንዴት ብሎ ሊፈስሩ ነው? ስለዚህ ለምንድን ነው የሸሪዓ ፍርድ ቤት አንዱ ስልጣን ውስጥ ይህን ጉዳይ የማየት secular ኦች የማያዩበትን አንዳንድ ጉዳዮችን የማየት ስልጣን ሊሰጠው ይገባል የሚል ሀሳብ አለ።
5.1 ላይ ስለ codification የተወራው ላይ የሻፊ እና የሀነፊ የተውጣጡ codification ኖች የሚላልና ይሄ ለነገሩ ለዑለማዎች ጥያቄ ነው። የማሊኪ እና የሀንበሊን በተመለከተ ማለት የሚመለከት አይደለም ወይ ወይም ደግሞ አብዛኛው ማህበረሰብ ስለሚጠቀምበት ነው ወይ ይሄንን በዚህ መንገድ ያላችሁት?
የጥናቱ ሰነድ በቀጣይ ተጨማሪ ሀሳቦች እንዲካተቱበት ጎን ለጎን የማርቀቅ ሂደት እንዲጀመር የፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት አቶ ቴዎድሮስ ምህረት ተናግረዋል።
ወደ ህግ ጉዳዮቹ ስንመጣ እንዳያችሁት ብዙዎቹ ችግሮች በጥናቱ ተለይተዋል። የሚቀሩ ነገሮች ካሉ በማናቸውም ጊዜ መነጋገር ይቻላል፣ ሀሳብ ማቅረብ ይቻላል። ነገር ግን እኔ እንደ አካሄድ የተሻለ የሚመስለኝ ውይይቱ ጎን ለጎን እየቀጠለ ወደ ማርቀቅ ስራው ብንገባ፣ ምክንያቱም በዘገየ ቁጥር አሁን እየተቸገርን ያለነውን ልንገራችሁ። የዳኞች አስተዳደር ጉባኤ ተጠሪ ነው ተብሏል። አንዳንድ ውሳኔዎች በፕሬዝደንቱ ይወሰናል ይላል። የፕሬዝደንቱ ስልጣን ምን ያህል እንደሆነ አይገልጽም። እዛ ደግሞ የማይፈቱ ችግሮች አሉ እና ውሳኔ አሰጣጡን በጣም አስቸጋሪ አድርጎብናል። ችግሮቹን ብንለያቸውም ለመፍታት የማያስችል ሁኔታ ስላለ የተሻለ የሚሆነው አሁን በፍጥነት ወደ ህግ ማሻሻያው ብንሄድ ያ የሚጠቅመን ለምንድን ነው? አሁን የተባሉት ውይይቶች በረቂቁ ላይ ስለምንወያይ ሌላ እድል አለ፣ እዛም ላይ ማንሳት ይቻላል።
በኢትዮጵያ በመንግስት ድጋፍ የሸሪያ ፍርድ ቤቶች የተቋቋሙት በ1934 ነው። ከጥር ወር ጀምሮ አዲስ የባንክ አገልግሎት ለማግኘት የፋይዳ ዲጂታል መታወቂያ አስገዳጅ ሊደረግ ነው። የኢትዮጵያ ብሔራዊ ባንክ ከጥር ወር 2017 በኋላ አዲስ የባንክ አገልግሎት ለማግኘት የሚፈልጉ ዜጎች ፋይዳ ዲጂታል መታወቂያ ወይም ፋይዳ ማቅረባቸው አስገዳጅ እንደሚያደርግ ለባንኮች ትዕዛዝ ማስተላለፉ ተሰምቷል። የፖሊሲ ባንኩ ከዚህ በተጨማሪም ከሰኔ ወር 2017 መጨረሻ ጀምሮ ደግሞ በሀገሪቱ ባሉ ሁሉም ትልልቅ ከተሞች ባሉ ባንኮች አካውንት ለመክፈት የፋይዳ መታወቂያን አስገዳጅ እንደሚያደርግ ነው የታወቀው። ከ2 ዓመት በኋላ ከጥር 2018 ጀምሮ በመላው ሀገሪቱ ያሉ ሁሉም ባንኮች ፋይዳ መታወቂያን ግዴታ ያደርጋሉ ተብሏል። በታህሳስ 2019 ነባር የባንክ ደንበኞችም ቢሆኑ ፋይዳ ካልያዙ አገልግሎት እንደማያገኙ ባንኩ ያስቀመጠው ደንብ ያመለክታል። በ2018 ማብቂያ ከ90 ሚሊዮን በላይ ዜጎች የብሔራዊ መታወቂያ ፕሮግራም እስካሁን የመዘገበው ከ4 ሚሊዮን ዜጎች በላይ መሆኑ ታውቋል። ፋይዳ ዲጂታል መታወቂያ አመላካቹ ኢትዮጵያዊ መሆኑን የሚያረጋግጥ ሰነድ ማለትም ፓስፖርት፣ የቀበሌ መታወቂያ፣ ማንኛውም መስሪያ ቤት መታወቂያና ሌሎች ሰነዶች ያለው ግለሰብ ሊያገኘው እንደሚችል የብሔራዊ መታወቂያ ፕሮግራም ያወጣው መረጃ ያመለክታል። በፈረንጆቹ አቆጣጠር 2018 የዓለም ባንክ ባወጣው ጥናት መሰረት በዓለም ዙሪያ 1 ቢሊዮን ሰዎች ማንነታቸውን ለማረጋገጥ የሚረዳ ማስረጃ የሌላቸው ሲሆን ከነዚህ መካከል ደግሞ 81% ያህሉ የሚገኙት ከሰሃራ በታች ባለው የአፍሪካ ክልል መሆኑን ጥናቱ ያሳያል። ባንኮች በሚሰጡት ዓመታዊ ብድር ላይ የተጣለው ገደብ ሊሻሻል መሆኑ ተሰማ። ባንኮች የሚያቀርቡት ዓመታዊ የብድር መጠን ከ14% እንዳይበልጥ ገደብ የሚጥለውና ከአንድ ዓመት በላይ ተግባራዊ ሲደረግ የቆየው የኢትዮጵያ ብሔራዊ ባንክ መመሪያ ሊሻሻል መሆኑ ተሰምቷል።
የኢትዮጵያ ብሔራዊ ባንክ መመሪያ ሊሻሻል መሆኑን የገለጹት ህዳር 19 2017 ዓመተ ልደት የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ባዘጋጀው የውይይት መድረክ ላይ የተገኙ የባንክ ባለሙያዎች ናቸው። የውጭ ኢኮኖሚ ትንተናና ዓለም አቀፍ ግንኙነት ዳይሬክተር አቶ ሀብታሙ ወርቅነህ መመሪያውን ለማሻሻል ዝግጅት እየተደረገ መሆኑን፣ ማሻሻያውም ገደቡን እስከ ማንሳት ድረስ እንደሚዘልቅ ጠቁመዋል። የብድር ገደቡ ባንኮች የጥሬ ገንዘብ እጥረት እንዲያጋጥማቸው ካደረጉ ምክንያቶች መካከል አንዱ ነው የሚል ተደጋጋሚ ጥያቄዎች መቅረባቸው ብሔራዊ ባንክ መመሪያውን ለማሻሻል ገፊ ምክንያት እንደሆነበት ተገልጿል። እንደ መረጃዎች ከሆነ ብሔራዊ ባንክ በቀጣይ ሳምንታት በዚህ መመሪያ ላይ ውሳኔውን ይፋ ያደርጋል ተብሎ ይጠበቃል። ይኸው መመሪያ ለባንኮች የገንዘብ እጥረት ምክንያት ጭምር ሆኗል የሚል ትችት የሚቀርብበት ቢሆንም ዳይሬክተሩ አቶ ሀብታሙ ግን በዚህ እንደማይስማሙ ገልጸዋል። አቶ ሀብታሙ በሰጡት ተጨማሪ አስተያየት ብሔራዊ ባንክ የጣለው 14% የብድር ገደብ ለባንኮች የገንዘብ እጥረትም ሆነ የብድር አቅርቦት እክል ምክንያት አይደለም ብለዋል። በተለይ የ14% የብድር ገደብን በቅርቡ ከተካሄደው የማክሮ ኢኮኖሚ ሪፎርም በተለይም የውጭ ምንዛሬ ግብይት ማሻሻያ ጋር ማገናኘት ተገቢ እንዳልሆነም ሳይጠቅሱ አላለፉም። የ14% የብድር ገደብ መመሪያ ስራ ላይ የዋለው ከሪፎርሙ በፊት መሆኑን የጠቀሱት አቶ ሀብታሙ ከባንኮች አካባቢ ብዙ ጊዜ ሲነሳ የሚሰማውን መመሪያው ገዳቢ ያለመሆኑን ነው ብለዋል። ባንኮቹ በዓመቱ መጨረሻ ላይ ከነበራቸው የብድር ክምችት ተነስተው በ14% ማሳደግ እንደሚችሉ፣ ነገር ግን ከዚያ በላይ እንዳያልፉ ገደብ ተቀመጠ እንጂ የብድር ክልከላ አልተደረገም ብለዋል። የባንኮች የብድር አፈቃቀድ ሂደቶችና ሁኔታዎች ከግምት ውስጥ ማስገባት እንዳለባቸውም አመልክተዋል። ይህም ቢሆን ግን የብድር ገደቡ በብሔራዊ ባንክ ላይ ብዙ ጫና እያመጣ ስለሆነ እየታየ መሆኑን፣ በጉዳዩ ላይ ለውጥ ይደረጋል ተብሎ እየተጠበቀ እንደሆነም ገልጸዋል። ይህ በእንዲህ እንዳለ በዘንድሮ በጀት ዓመት መጨረሻ ላይ በባንኮች ላይ የተጣለው አስገዳጁ የ20% ቦንድ ግዢ እንደሚነሳ ብሔራዊ ባንክ ከዓለም አቀፍ የገንዘብ ድርጅት አሊያም IMF ጋር ያደረገው የመግባቢያ ስምምነት ሰነድ ያስረዳል። ሚላን ሚዲያ አዲስ የገነባውን ስቱዲዮ አስመረቀ። መሰረቱን በኦሮሚያ ክልል ሻሸመኔ ከተማ ያደረገው ሚላን ሚዲያ በሸገር ከተማ ያስገነባውን አዲስ ስቱዲዮ ያስመረቀው ህዳር 21 2017 ዓመተ ልደት ነው። የተለያዩ የእስልምና ሊቃውንት፣ ዱዓቶች፣ የመገናኛ ብዙኃን የስራ ኃላፊዎችና ታዋቂ ግለሰቦች በተገኙበት በዚህ መርሃ ግብር ላይ የምረቃት ስነ ስርዓቱ በይፋ ተከናውኗል። ያለፉትን 4 ዓመታት በሻሸመኔ ሲንቀሳቀስ የቆየው ሚላን ሚዲያ እንደ ከዚህ ቀደሙ በቀጣይ በዶክመንተሪ ስራዎች እንዲሁም ሚንበር ቲቪን ጨምሮ ለሁለት ጣቢያዎች ፕሮዳክሽን ለማቅረብ እቅድ መያዙን ስራ አስኪያጁ አቶ አብዱል መሊክ ሰይፈዲን ተናግረዋል። ፕሮዳክሽን አቅራቢው ድርጅት ከ2 ዓመት በኋላ ወደ ሳተላይት ቴሌቪዥን የማደግ ውጥን እንዳለውም አያይዘው ገልጸዋል።
አንድ step ከፍ ብለናል ብለን ነው የምናስበው። 2027 ላይ ወይ 2026 መጨረሻ አካባቢ ላይ ወደ ሳተላይት ወይም የራሳችን ቲቪ ይዘን እንወጣለን ብለን እቅድ ይዘን የጀመርነው ስንጀምር ራሱ ማለት ነው። አሁን የዛ አንዱ አካል ነው ዛሬ አዲስ አበባ ላይ branch ከፍተን መንቀሳቀሳችን። ስቱዲዮአችንንም አሁን ላይ ይጠቅመናል በምንለውና አሁን ላይ time ኡ ይፈልገዋል የሚለው አይነት ግንባታ ነው ገንብተን ወደ ስራ የገባነው። ያ የጉዟችን ላይ ወይም ህልማችን ላይ የመድረስ የአንዱ መንገዳችን ነው። ከዚህ በኋላ ደግሞ ስራዎቻችንን ስንሰራ የራሳችን ሳተላይት ስላሌለን ከዚህም በፊትም ሚንበር ቲቪ ጋር በጋራ ስንሰራ ነበር ለረጅም ጊዜ። አሁን እሱን አጠናክረን በደንብ እንቀጥላለን። ከሚንበር ጋር አፋን ኦሮሞ ፕሮግራሞችን በደንብ እንሰራለን ብለን እናስባለን። ተጨማሪ ደግሞ ከሀሚልተን ቲቪ ጋር ከነሱ ጋርም የተለያዩ ፕሮግራሞችን ለመስራት ባለፈው ተፈራርመን ነበር። ከነሱ ጋር የተለያዩ ፕሮግራሞችን ከነሱ ጋር ለመስራት እቅድ ይዘናል። ሌሎች ቲቪዎችም ወይም ሌሎች ፈላጊዎችም ካሉ ከነሱ ጋር ለመስራት ከማንኛውም አካል ጋር ማለት ነው ለመስራት ዝግጁ ነን።
ሚላን ሚዲያ አዲስ ስቱዲዮ ከማስመረቁ አስቀድሞ ከዚህ ቀደም ሲሰራቸው የነበረው በተለይ የኦሮምኛ ቋንቋ ይዘቶችን ነው። በተጨማሪም ጉረባ የተሰኘ የመድረክ መሰናዶ ሲያቀርብ ቆይቷል። በፍራንኮ ቫሉታ ግዢ የፈጸሙ አስመጪዎች በአንድ ወር ጊዜ ውስጥ የንግድ ሸቀጦችን እንዲያስገቡ ማሳሰቢያ ተሰጠ። የጉምሩክ ኮሚሽን ከጥቅምት 28 2017 ዓመተ ልደት በፊት የንግድ ሸቀጦችን በፍራንኮ ቫሉታ ግዢ ፈጽመው ሰነዳቸው የተረጋገጠላቸው አስመጪዎች በአንድ ወር ጊዜ ውስጥ የንግድ ሸቀጦቻቸውን አጠቃለው ወደ አገር ውስጥ እንዲያስገቡ አሳስቧል። ኮሚሽኑ በፍራንኮ ቫሉታ ግዢ የተፈጸመባቸው የንግድ ሸቀጦች ካሉ ከጥቅምት 28 ቀን ጀምሮ በ2 የስራ ሳምንታት ውስጥ ህጋዊ ሰነዶች ለጉምሩክ ኮሚሽን ቀርበው ተቀባይነት በማግኘት የጉምሩክ ፎርማሊቲ አሟልተው ወደ አገር ውስጥ እንዲገቡ የገንዘብ ሚኒስቴር ትዕዛዝ አስተላልፎ እንደነበር የሚታወስ ነው።
በጉምሩክ ኮሚሽነር አቶ ደበሌ ቃበታ በተፈረመው ደብዳቤ ላይ ከላይ ከተገለጸው ቀን በፊት የንግድ ሸቀጦችን በፍራንኮ ቫሉታ ግዢ የፈጸሙ አስመጪዎች ሰነዳቸውን በሚስተናገዱባቸው የጉምሩክ ቅርንጫፍ ጽሕፈት ቤቶች ቀርበው ማስመዝገብ አለባቸው። በተጨማሪም ሰነዳቸው ለኮሚሽነር ጽሕፈት ቤት ተልኮ ተቀባይነት ስለማግኘቱ በደብዳቤ ለጉምሩክ ቅርንጫፍ ጽሕፈት ቤቶች ሲገለጽ አስመጪዎች አስፈላጊውን የጉምሩክ ስነ ስርዓት ፈጽመው የንግድ ሸቀጦችን ወደ አገር እንዲያስገቡ እንዲደረግ አቅጣጫ መሰጠቱን ያስታወሱት ኮሚሽነሩ በዚህ መሰረት ከቅርንጫፍ ጽሕፈት ቤቶች የተላኩ ሰነዶች በዋና መስሪያ ቤት በኩል ተረጋግጠው አገልግሎቱ እንዲሰጥ መገለጹን ጠቅሰዋል። የተገለጹትን የአሰራር ቅድመ ሁኔታዎች የተከተሉና በተሰጠው የጊዜ ገደብ ውስጥ አስመዝግበው ሰነዳቸው የተረጋገጠና የተፈቀደላቸው አስመጪዎች ከህዳር 17 2017 ዓመተ ልደት ጀምሮ በአንድ ወር ጊዜ ገደብ ውስጥ የንግድ ሸቀጦቻቸውን አጠቃለው ወደ አገር ውስጥ እንዲያስገቡ አቶ ደበሌ አሳስበዋል። የአዲስ አበባ ኤርፖርት ጉምሩክ ቅርንጫፍ ጽሕፈት ቤትን ጨምሮ የቃሊቲና የሞጆ ጽሕፈት ቤቶች እንዲሁም የጅቡቲና የታጁራ ማስተባበሪያ ጽሕፈት ቤቶች በተሰጠው የጊዜ ገደብ ውስጥ የንግድ ሸቀጦች ተጠቃለው የማስገባቱን ተግባር እንዲያስፈጽሙ ማሳሰቢያ ተሰጥቷል። እስራኤል በጋዛ እየፈጸመች ያለውን የዘር ማጥፋት ድርጊት እንድታቆም ደቡብ አፍሪካ ጥሪ አቀረበች። እስራኤል በጋዛ እየፈጸመች ያለውን የዘር ማጥፋት እንድታቆም ደቡብ አፍሪካ ጥሪ ያቀረበችው በውጭ ጉዳይ ሚኒስቴር በኩል ነው። የሀገሪቱ ውጭ ጉዳይ ሚኒስቴር መግለጫ የመጣው የእስራኤል ወታደሮች በሳምንቱ መጨረሻ ቀናት ጥቃት ሰንዝረው ቢያንስ 75 ንጹሐንን መግደላቸው ከተነገረ በኋላ ነው። በደቡብ አፍሪካ የውጭ ጉዳይ ሚኒስቴር በመግለጫው የእስራኤል ወታደሮች የቀጠሉትን ጥቃት ንጹሐን ዜጎችን በዘር ለይቶ የማጥቃት አደገኛ ዘመቻ ነው ብለውታል። በቅርብ ቀናት እንደሚወጡ ዘገባዎች የጋዛ አካባቢ ለማንኛውም አይነት የሰብአዊ ድጋፍ ዝግ እየተደረገ ሲሆን መገናኛ ብዙሃንም ወደ ስፍራው እንዳይገቡ ተከልክለዋል። በእስራኤል የአየር ጥቃት የተጎዱ ዜጎች ሕክምና መስጫ ማዕከል የሆነው ከማል አድዋን ሆስፒታል በጅምላ የአየር ጥቃቱ ጉዳት አስተናግዶ በአሁኑ ሰዓት አገልግሎት ከማይሰጥበት ደረጃ ላይ መድረሱ ተገልጿል። ስለ ጉዳዩ የደቡብ አፍሪካ ውጭ ጉዳይ ሚኒስቴር ባወጣው ማሳሰቢያ የጋዛ ነዋሪዎች ረሃብና አስከፊ ማህበራዊ ቀውስ አሳሳቢ ደረጃ ላይ ደርሷል። የእስራኤልን የግድያ ዘመቻ በማስቆም የመንግስታቱ ድርጅት የጸጥታው ምክር ቤት ለጋዛ ተጎጂዎች አንገብጋቢ ችግር አፋጣኝና አስተማማኝ መፍትሄ እንዲያበጅም ሀገሪቱ መጠየቋን አናዶል ኤጀንሲ ዘግቧል። ደቡብ አፍሪካ ከዚህ ቀደም በተመሳሳይ እስራኤል በጋዛ በፈጸመችው የዘር ማጥፋትና የንጹሐን ሰቆቃ በዓለም አቀፍ የፍትህ ፍርድ ቤት የክስ መዝገብ መክፈቷ አይዘነጋም። ከዚህ ጉዳይ ጋር በተገናኘ ዓለም አቀፉ የወንጀል ፍርድ ቤት በእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁና በቀድሞ የመከላከያ ሚኒስትር ዮአቭ ጋላንት ላይ ከ10 ቀናት በፊት የእስር ማዘዣ ማውጣቱ የሚታወቅ ነው። ባለፉት 14 ወራት የእስራኤል ወታደሮች በሚፈጽሙት መጠነ ሰፊ ጥቃት ቢያንስ 45,000 ንጹሐን ፍልስጤማውያን ሕይወታቸውን ተነጥቀዋል። ከነዚህ መካከል አብላጫውን ቁጥር የሚይዙት ህጻናትና እናቶች መሆናቸውን የጋዛ ጤና ሚኒስቴር መረጃ ያመለክታል። ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ ሙሐመድ አብሬያችሁ ነበርኩ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።